በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ እስከ ሞት ድረስ በወደደን ባከበረን በልዑል እግዚአብሔር ሰላም እላችኋለሁ። እንደምን ሰነበታችሁ? በዐቢይ ጾም ሁለተኛ ሳምንት ወይም በቅድስት በዕለተ ሰኑይ ወይም ሰኞ ዕለት በቅዳሴው ላይ የሚሰበክ የዕለቱ ምስባክ ይህ ነው። ወረከብናሁ ውስተ ኦመ ገዳም ንበውእ እንከሰ ውስተ አብያቲሁ ለእግዚአብሔር ወንሰግድ ውስተ መካን ኀበ ቆመ እግረ እግዚእነ። መዝሙር 131 ከቁጥር 6። ወረከብናሁ ውስተ ኦመ ገዳም ንበውእ እንከሰ ውስተ አብያቲሁ ለእግዚአብሔር ወንሰግድ ውስተ መካን ኀበ ቆመ እግረ እግዚእነ። ወረከብናሁ ውስተ ኦመ ገዳም ንበውእ እንከሰ ውስተ አብያቲሁ ለእግዚአብሔር ወንሰግድ ውስተ መካን ኀበ ቆመ እግረ እግዚእነ። ትርጉም፦ በዱር ውስጥም አገኘነው፣ ወደ ማደሪያዎቹ እንገባለን፣ እግሮቹ በሚቆሙበት ስፍራ እንሰግዳለን። መዝሙር 131 ከቁጥር 6። ይህን ቃል የተናገረው ነቢየ እግዚአብሔር ልበ አምላክ ቅዱስ ዳዊት ነው። ነቢየ እግዚአብሔር ልበ አምላክ ቅዱስ ዳዊት ስለ እግዚአብሔር ቤተ መቅደስ፣ ስለ ጌታ ስለ ኢየሱስ ክርስቶስ አስቀድሞ በትንቢት የተናገረው ነው። የእግዚአብሔር ቤተ መቅደስ በነቢዩ በዳዊት ዘመን አልተሰራም ነበርና በኋላ በኢየሩሳሌም እንደሚሰራ ነቢየ እግዚአብሔር ልበ አምላክ ዳዊት አስቀድሞ ተገልጾለት ወረከብናሁ ውስተ ኦመ ገዳም፣ ገዳመ ኦም ወይም ዛፍ ባለበት ሀገር፣ ዛፍ ባለበት ሀገር ወይም በበረሃ አገኘነው። ይኸውም ምንድን ነው? 70 ዘመን ኢየሩሳሌም 70 ዘመን ከተፈታች በኋላ፣ 70 ዘመን ጠፍ ከሆነች በኋላ በኢየሩሳሌም ተሰርቶ አገኘነው ሲል ነቢየ እግዚአብሔር ልበ አምላክ ቅዱስ ዳዊት ይህን ቃል ተናግሯል። ንበውእ እንከሰ ውስተ አብያቲሁ ለእግዚአብሔር፣ ከ70 ዘመን በኋላ የእግዚአብሔር ማደሪያ ወደምትሆን ወደ ቤተ መቅደሱ እንገባለን፣ በዛ በኢየሩሳሌም እንገባለን። ወንሰግድ ውስተ መካን ኀበ ቆመ እግረ እግዚእነ፣ የጌታ እግር ከቆመበት ከቤተ መቅደሱ ገብተን እንሰግዳለን እያለ አስቀድሞ በትንቢት ተመልክቶ ተናግሯል ማለት ነው። አንድም ጌታችን መድኃኒታችን ኢየሱስ ክርስቶስ የሰውን ሥጋ ተዋህዶ አገኘን። ወረከብናሁ ውስተ ኦመ ገዳም፣ በኤፍራታ ተወልዶ በግዕዘ ሕፃናት ሲያለቅስ ሰማነው። በጎል ተጥሎ በጨርቅ ተጠቅሎ አገኘነው። እንግዲህ ግዱን ከ5500 ዘመን በኋላ ወደ መንግሥተ ሰማያት እንገባለን ሲል ተናግሮታል ማለት ነው። ወንሰግድ ውስተ መካን ኀበ ቆመ እግረ እግዚእነ፣ የጌታ እግር ወደ ቆመበት ወደ መንግሥተ ሰማያት እንሰግዳለን። በቀራንዮ በተተከለ መስቀል ተሰቅሎ አገኘነው። ወደ ቤተ መቅደሱ እንገባለን። ይኸውም ምንድን ነው? ቅድስት እሌኒ ከነሱ በኋላ ተነስታ ቤተ መቅደስን አሰርታበታለች እና እንደምታሰራበት አስቀድሞ የተናገረ ነው። የጌታ እግር በቆመበት እንሰግዳለን ማለት ይችውም ቀራንዮ ናትና መላእክት በዕለተ ዓርብ ከጌታ ጎን የፈሰሰውን ደሙን በጽዋ ብርሃን ተቀብለው ረጭተውታልና ደሙ በፈሰሰበት ቦታ ሁሉ ቤተ ክርስቲያን በዘመኑም ተሰርቶበታልና በዛ ቦታ እንሰግዳለን ሲል አስቀድሞ ነቢየ እግዚአብሔር ልበ አምላክ ዳዊት ይህን ተናግሮታል ማለት ነው። እንግዲህ ነቢየ እግዚአብሔር ልበ አምላክ ቅዱስ ዳዊት አስቀድሞ እንደተናገረው በዚች ቅድስት ቤተክርስቲያን መጥተን መስገድ እንዳለብን፣ ለቤተክርስቲያን ክብር መስጠት እንዳለብን አስቀድሞ ተናግሯልና በዚች ቅድስት ቤተክርስቲያን መጥተን ስሙን እንድንቀድስ ክብሩን እንድንወርስ የአምላካችን የልዑል እግዚአብሔር ፈቃድ የእናታችን የድንግል ማርያም አማላጅነት አይለየን። ይቆየን።